በሌላ ዜና የትግራይ ሰራዊት የፋሽስቱ አብይ አህመድ ቡድን እንደሚነዛው ፕሮፓጋንዳ ሳይሆን ጨዋ፣ በስነ ምግባር የታነጸና ሰላማዊ ሰራዊት መሆኑ ያነጋገርናቸው የወልዲያ ከተማ ነዋሪዎች ገለጹ። ነዋሪዎቹ እንደገለጹት የከተማውን ጸጥታ ለማስጠበቅ ከትግራይ ሰራዊት ጋር አብረው እንደሚሰሩ ገልጸዋል። በሐሰት ፕሮፓጋንዳ ደንግጠው ከወልዲያ ከተማና ከሌሎች ከተሞች የሸሹ ነዋሪዎች የትግራይ ሰራዊት ሰላማዊ መሆኑ ተገንዝበው ወደ ቀያቸው እንዲመለሱም ጥሪ አቅርበዋል። ዊንታ ዘላለም ተመልክተዋለች።
ሀገርን አስተዳድራለሁ ብሎ በተቀመጠው ምስለኔ የትግራይ ሰራዊት ዱቄት ሆኗል፣ ተበትኗል ያለ ዓለምን ለማጭበርበር ቢሞክርም መሬት ላይ ያለው እውነታ ግን የተገላቢጦሽ ሆነና ጀግናው የትግራይ ሰራዊት ግፍ በፈጸሙባት የትግራይ መሬት ወራሪ ኃይሎችን ቀብሮ የውርደት ካባን እያከናነበ እግሬ አውጪኝ ብለው እየፈረጠጡ ላሉትም ዋጋቸውን እየሰጠ አንጸባራቂ ድሎችን በማስመዝገብ ከትግራይ አልፎ የተለያዩ የአማራ ክልል አካባቢዎችን እየተቆጣጠረ ይገኛል። የትግራይ ሰራዊት ወልዲያ ከተማ ሲገባ ከፍተኛ ሕዝብን የማረጋጋት ስራ የሰራ ሲሆን ህወሓት ወልዲያን የማጥፋት ዓላማ አለው፣ ከገባም ህዝቡን ይጨርሰዋል የሚል የሐሰት ፕሮፓጋንዳ እንዲሰራጭ ሲደረግ መቆየቱንና አሁን ግን ከሰራዊቱ ጋር በሰላም እንገኛለን ሲሉ የወልዲያ ከተማ ነዋሪዎች ይገልጻሉ።
በቃ ወልዲያ ላይ መጥተው የወልዲያ ወጣት ይገላሉ፣ የወልዲያን ወጣት ሊያጠፉ ነው የመጡት፣ ወደ አዲስ አበባ አይደለም ዓላማቸው፣ ወልዲያ ላይ ነው ፍላጎታቸው ተብሎ ከወጣም በኋላ እኔ ሲሪንቃ ላይ እንደገና ሌላ ተኩስ ሲኖር ነው ተመልሼ ወደዚህ ወደ ከተማ የገባ። እዛው ቤት ሄጄ ልሙት ብዬ ነው የመጣሁት፣ እውነት ለመናገር ማለት ነው። በቃ እዚህ ጋር ከመጣም በኋላ ግን ያየነው የእናንተን ፍቅር ነው። እንዳሰብነውም እንደሰማነውም እንደጠበቅነውም አይደለም። እንኳን እንደዚህ እናንተ ጋር አብረን ቁመን እናወራለን ቀርቶ የወልዲያ ወጣት ሊገሉና ሊያጠፉ ነው የመጡት ነው የተባልነው። በቃ እውነት ለመናገር ማለት ነው። ግን እውነታውና ትክክለኛው ነገር ይሄ አይደለም። እኛ አሁን የኛ ወታደሮች እንኳን እንደዚህ ብለን እንኳን አናወራቸውም ነበር። እናንተ ጋር ግን እንደ ቤተሰብ ነው አሁን እያወራን ያለ ነው። ስለዚህ እኔ በእናንተ በጣም ደስተኛ ነኝ።
መጀመሪያ ፈርተን ነበር። አሁን ግን ሰላም ሆኗል። ጥሩ እየሄደ ነው። ቆንጆ ነው። የሄደውም እየተመለሰልን ነው። ፈሩ ያው ድንገት ስለሆነ ሸሹ። የሸሹትም አሁን ደግሞ እየመጡ ነው። ስራም የተዘጋውም እየተከፈተ ነው። እየጀመርን ነው። እንግዲህ እግዚአብሔር ይመስገን ደህና ነን። ጥሩ ነው። መጀመሪያ ፈርተን ነበር። አሁን ግን እንኳን ልታስፈሩ በቃ ደስተኛ ነን። እግዚአብሔር ይመስገን።
እኛ በፊት የሚሰራው በፊት የሚወራው ወሬ ገሏቸዋል፣ ያርዷቸዋል ነው። ግን ያንን እንደተጠበቀው አይደለም። ሲገባ በጣም በእልልታና በደስታ ነው፣ በፍቅር ነው። ሰራዊቱ ፍቅር በጣም ጥሩ ነው። ሰው ሲያከብር የተለየ ነው። የሰው ክብር አላቸው በጣም። እቃ እንኳ ገዝተው ሳንቲም እንዲህ ሲሳሳትብህ መልሶ ነው የሚመልስልኝ። የሚገርም እና በጣም ተመችተውናል። የሰው ሀቅ ከዛ ሀቅ የሰው ምን ስንጥር ሳንቲም አይነኩም። ከዚህ በፊትማ ውዥንብር ነው፣ ውሸት ነው። ኢህአዴግ ወያኔ እንዲህ ያደርግሃል፣ ጁንታ እንዲህ ያደርግሃል ነው። በቃ ከፍተኛ ነው ፕሮፓጋንዳው። ይገልሃል፣ ይፈልጥሃል ነው፣ ያርድሃል ነው፣ ንብረትን ይዘርፍሃል ነው። ሌላ ነገር የላቸውም እነሱ።
ሽንፈቱን ያረጋገጠው የአብይ አህመድ ቡድን የትግራይ ሰራዊት በተቆጣጠራቸው አካባቢዎች ውሃና መብራትን በማጥፋት ህዝብ እንዲቸገር እያደረገም ይገኛል። ወልዲያ ከተማ የሚገኘው የትግራይ ሰራዊት ከህብረተሰቡ ጋር ውይይት ያካሄደ ሲሆን መብራት በመቋረጡ ምክንያት መቸገራቸውን ገልጸው ሰራዊቱ አንዳንድ የተዘጉ የንግድ ቦታዎች እንዲከፈቱና በዝርፊያ እየተሰማሩ ያሉት ህገ ወጦችም እንዲቆጣጠርላቸው ጠይቀዋል።
ሰዎች እየበረገጉ ደሴ ገብተዋል። አዲስ አበባ ይሄዱ አሉ እና ዙሪያውን እየተዘረፈ ነው ያለው። መከላከያው እዚህ ያለው እየዞረ ከጸጥታው ጋር አብሮ የኛ ሰው ሆኖ ቤቶች እንዲጠበቁና እነዚህ የተዘጉት ደግሞ ከፈቱት፣ ማንኛውንም ድርጅቶች እንዲከፈቱ አድርጉልን ነው የምለው። የአሁኑ ግን ንግግራችሁ በጣም የሚያረካ ደስ የሚያስብል ነው። በጣም እንወዳቸዋል፣ እናከብራቸዋለን።
ያለው ሁኔታ ከገባችሁ ጀምሮ ምንም እንግዲህ እንትን ያለው ነገር የለም። ጥሩ ነው እስካሁን እንቅስቃሴ። ዘረፋ አለ፣ ዘረፋው እንዲቆም ደግሞ ቢሄዱም የኛ ወገኖች ተደናግጠው የሄዱት እስከሚመለሱ እስከሚረጋጋ ድረስ ዘረፋ ይቁምልን። አሁን በአብዛኛው ዘረፋ ይዟል ሰው። የሚዘርፍን ሰው ደግሞ እየያዝነ ለህግ ማስረከብ አለብን።
ሁሉም እንዲከፈት አድርጉልን። እኛ ከጎናችን አለን እንደምትሉን እኛ ምንኑር ሁሉንም ነገር አስከፍቱ። መብራት የለም። መብራት ምግብ ቤት እንዳይሰራ ምግብ ሸሽቶ ነው የሄደ። ደሴ ነው ልጆቻችን ቤተሰቦቻችን ያሉ። አሁን የደሴው ደግሞ መጡ ሲባል ደግሞ ወደ አዲስ አበባ ይሄዳል። ኔትወርክ የለም። ዘመዶቻችን ነግረን እንኳን እንደኛ ደስታ እንዳንሆን እንኳን ደስታ እንዳይሆኑ እልል ብለው ተቀብለው ደግሞ ጸጥ ብለው ቁጭ እንዳይሉ ወደ ደሴ ወደ አዲስ አበባ እየሄዱ ነው። ከአዲስ አበባ ያሉትስ ወደ የት ነው የሚገቡት?
ይህንንም እየሄዳችሁ እያረጋጋችሁ፣ መንገድ ላይ እያረጋጋችሁ አይዟችሁ እንደምትሉን እኛን ወገኖቻችን እዛ ነው ያሉት። እነሱ መጥተው ይሄ የተከፈተው የተዘጋው በር ሁሉ ይከፈት።
የተለያዩ የውሸት ወሬዎችን እየሰማ ከቀዬው እየሸሸ ያለው ህዝብ የሚወራው ውሸት መሆኑን አውቆ መመለስ አለበት ያሉት ነዋሪዎቹ የከተማን ጸጥታና ደህንነት መጠበቅ የህዝቡም ኃላፊነት በመሆኑ ከትግራይ ሰራዊት ጋር በመሆን በጥምረት እንሰራለን ብለዋል።
ሸሽቶ ሄደውም ወደ ቤቱ ይመለስ፣ በወደፊቱም ያለው ሰው እዛው እንዳለ ቤቱ ይቀመጥ፣ አገር ቦታውን ለቆ አይሂድ። እኛ አሁን ስልክ ማጣታችን ነው። በየሀገሩ ደውለን የምናውቃቸውን ሰዎች እንዳትሸሹ አስተላልፉ መልእክት ነበር የምንለው።
ከዛ ላይ ደግሞ የሰው እርስ በርሳችን የራሳችንን ቤት የሚዘረፋ ያለው የራሳችን ሰው ነው። አሁን ይሄን ነገር እናንተ ብቻችሁን ማድረግ አትችሉም። እኛ እናንተ ጋር ያለውን መደራጀት ያለብንን ነገር ራሳችን በቃ 3 4 5 ሰው ተመራርጠን በየከተማ ያለውን ነገር ጥሎ የሄዱት እኮ ቤተሰቦቻችን እኛ እዚሁ እንሙት ብለን እንሄድ ነው። እነሱ እኮ ደንግጠው ነው። ትልቅ እናት መራመድ የማይችል እያለቀሱ እያነከሱ በምርኩዝ ይሄዳሉ። የእነሱ ቤት ደግሞ በሚመለሱበት ሰዓት ቤታቸው ተዘርፎ መጠበቅ የለበትም። ይህንን ነገር እናንተ ብታችሁ ልታቆሙት የምትችሉ ነገር አይደለም። እኛም አብረን በምናደርገው ድጋፍ ነው። ስለዚህ አሁንም ልናገር የምፈልገው ነገር እኔ ወጣት ነን፣ አካባቢያችን እናንተ ጋር ባለው ነገር የእናንተ ወታደሮችም እኛን በቃ ባለው ነገር ተማምነን አካባቢያችንን በአንድ ላይ በጋራ እንጠብቅ።
ከህዝቡ ጋር ውይይት ያደረጉት የትግራይ ሰራዊት አባላትም ህዝቡ እያሳየ ያለው መልካም አቀባበልን አመስግነው በቀጣይነትም ከተማዋ ወደ ነባራዊ ሁኔታ እንድትመለስ ተባብረን ልንሰራ ይገባል ብለዋል።
ህዝብ ነግራችሁ እንድታረጋጉልን እንፈልጋለን። ቤተክርስቲያንም ይሁን ሌላም ሌላም ቢሆን እንደዛ እንድትሰሩ እንፈልጋለን ማለት ነው። ሌላ የማይፈቀዱ ነገሮች አንዱ ዘረፋ፣ ስርቅ፣ አድማ ማድረግ በእናንተው በኩል ማለት ነው። የእናንተው ህዝብ እነዚህ ፍጹም የተከለከሉ ናቸው፣ አይፈቀድም ማለት ነው። ስለዚህ ራሳችሁን ትጠብቃላችሁ፣ ተደራጅታችሁ ሰፈራችሁና አካባቢያችሁንም ደግሞ ትጠብቃላችሁ ማለት ነው። ይሄ ልጆቻችሁ እንዳይሞቱ፣ ንብረቶቻችሁ እንዳይሰረቁ፣ የራሳችሁ ጤንነትና ደህንነት እንዲጠበቅ በጣም አስፈላጊ ስለሆነ ይህን ነገር ታደርጋላችሁ ከዛሬ ጀምሮ ማለት ነው። ሌላ ማድረግ ያለባችሁ ነገር ብለን የምናስበው ጥይት መተኮስና ሌሎች የወንጀል ድርጊቶች በተመለከተ ነው። ይሄም ፍጹም የተከለከለ ነው። ታጣቂዎች ትጥቃቸው ይዘው አርፈው እንዲቀመጡ፣ ምንሻዎች አሉ፣ የመንግስት ታጣቂዎች ወዘተ ወዘተ ይኖራሉ አይደለ? በሰላም ትጥቃቸውን ይዘው በሰላም ቤታቸው አርፈው ይቀመጡ። እኛ ምንም አልናቸው። እኛ ሰላማውያን ነው፣ የህዝብ ልጆች ነን፣ ህዝባዊ አላማ ያለን ነው። አንገድል፣ አንሰርቅ፣ አንዘርፍ ብለናል አይደለ? እናንተም እንደዛ መሆን አለባችሁ። በዛ መልኩ ነው እኛን መቀበል ያለባችሁ ማለት ነው። እዚህ ላይ መስማማት ይኖርብናል የሚል ሀሳብ ነው ያለን። እናንተም ይሄን ነገር ከሰራችሁ ከተማችሁ ሰላም ሆና ቶሎ ወደ ነባራዊ ሁኔታችሁ እንድትመለሱ ነው የምንታገለው። አመሰግናለሁ።
ጀግናው የትግራይ ሰራዊት ፀሐይ ብራቅ ወይም የንጋት ዘመቻ ብሎ በሰየመው አዲስ የማጥቃት ዘመቻ ከወልዲያ አልፎ ደብረ ዘቢጥ፣ የጋይንት ዋና ከተማ ንፋስ መውጫ፣ ጨጨሆና ሌሎች ከተሞችን በመቆጣጠር አንጸባራቂ ድሎችን እያስመዘገበ ይገኛል።
ሸሽቶ ነው የሄደ። ደሴ ነው ልጆቻችን ቤተሰቦቻችን ያሉ። አሁን የደሴው ደግሞ መጡ ሲባል ደግሞ ወደ አዲስ አበባ ይሄዳል። እኔ ብሎ ቁጭ እንዳይሉ ወደ ደሴ ወደ አዲስ አበባ እየሄዱ ነው። ከአዲስ አበባ ያሉትስ ወደ የት ነው የሚገቡት?